መልሰን መተናል። ክቡራን ተመልካቾቻችን፣ ስለ ሰለፎች፣ ስለ ኸምር ምን እንዲያሉ ሰለፎች ያንን እያየን ያለ ነው። አስካሪ መጠጥ አስቀያሚነቱን እንዴት እንደገለጹት አብዱላህ ብን አውፋ ረዲየላሁ ዐንሁማ ምን ይላሉ? አብዱላህ ብን አውፋ መን ማተ የሞተ ሰው ሙድሚነን ሊኸምር ኸምር እየጠጣ የሞተ ሰው ማተ ከዓቢድ ላት ወልዑዛ ላትና ዑዛን የሚያመልኩ ሰዎች እንደሞቱት ልክ እነሱን አምላኪ ሆኖ ሞተ ማለት ነው ይላሉ። ምክንያቱም እንደተነጋገርነው ኸምር መጠጣትና ጣዖት ማምለክ ወንጀሉ እኩል ነው ተብሏልና ነው። قيل أرأيت مدمن الخمر هو الذي لا يستفيق من شربها ተባለ። ኸምር የሚጠጣ ሰው ማለትህ ሁሌ የማያቆም ሁሌ የሚጠጣ ማለትህ ነው አሉት። قال لا አይደለም፣ ሁሌ የሚጠጣ ማለት አይደለም አለ። ولكن هو الذي يشربها إذا وجدها ولو بعد سنين ከዓመት በኋላ እንኳን ሲያገኛ ከጠጣ ያው ነው አለ። ሁሌ የሚጠጣ ማለት አይደለም። مدمن الخمر ብሎ ማለት ኸምርን ሁልጊዜ ያዘውትሮ የሚጠጣ ብሎ ማለት አለ ሁልጊዜ የሚጠጣ ማለት አይደለም አለ። ከዓመት በኋላ እንኳን አንዴ ሲያገኛት የጠጣ ሰው ያው ነው እና አለፍ አለፍ ብሎ መጠጣትም ያው ነው። በቃ ጣዖት እንደማምለክ ነው፣ ወንጀሉ የዛን ያህል ነው። ዑርወቱ ብኑ ዙበይር ረዲየላሁ ተዓላ ዐንሁ ይላል ለማ አራደ ቀጥዓ ሪጅለይሂ እግሮቹ ሪጅሊህ ዑርወቱ ብኑ ዙበይር እግሩን የሆነ አደጋ ደርሶበት በሽታ ደርሶበት ትቆረጣለህ ተባለ። ወቃሉ ለሁ ላቡደ አን ተሽረበ ሸይአን ዩገይቡ አቅለክ አቅልህን እንዳይሰማህ ህመሙ እንዳይሰማህ አቅልህን የሚያርቅ ነገር አቅልህን የሚያጠፋ ነገር የሆነ ነገር መውሰድ ያለብህ ሐታ ላ ቱሒሰ ቢልዓለም ህመሙ እንዳይሰማህ እግርህን ስትቆረጥ አሉት። ወነተመከነ ሚን ቀጥዒሃ እኛም እግርህን ለመቁረጥ እንዲመቸን አሉት። ምን አለ? አስካሪ መጠጥ ጠጣና ስከር ህመሙ እንዳይሰማህ አሉት። ምን አለ ዑርወቱ ብኑ ዙበይር? ማ ظነንቱ ጠርጥሬ አላቅም አነ አሐደን አንድ ሰው ዩእሚኑ ቢላህ በአላህ የሚያምን ሰው ወየሽረቡ ሸይአን ዩገይቡ አቅለህ ሐታ ላ ያዕሪፈ ረበህ አቅሉን ይስታል ብዬ አውቆ አቅሉን እንዲስት ያደርጋል ብዬ ገምቼ አላቅም ነበረ። ጌታውን የሚያውቅበትን አቅል ይስታል ብዬ ገምቼ አላቅም። እኔ ጠጥቼ አሁን አስካሪ መጠጥ ጠጥቼ አቅሌን እስት ይመስላችኋል? አእምሮዬን ምስት ይመስላችኋል? በፍጹም ይሄ አይደረግም አሉ። ዑርወቱ ብኑ ዙበይር አስካሪ መጠጥ አልጠጣም ብለው የተቆረጡት ሶላት ገብተው ነው ይባላል። ሶላት ገብተው ያው አቅላቸው በሶላት ውስጥ ሲሆኑ ወደ አላህ ስለሚሄድ ወደ አላህ ሁዱር ሙራቀባ ስለሚያደርጉ ወይንም ሙራቀባ ስለሚያደርጉ ሶላት ገብተው ነው የተቆረጡት ይባላል። እና ኸምር ሰው አቅሉን እንዴት ሰው አቅሉን እንዴት ያስታል? በምንም ቢሆን እንዴት ሰው ሰንቲሙን ከፍሎ እንዴት ሰው አቅሉን ያስታል? አእምሮውን እንዴት ያስታል? ያ ጀማዓ ሐሰን አልበስሪ ረሒመሁላህ ምን ይላሉ? ለው ካነ አልዓቅሉ ዩሽተራ አሉ፣ አቅል አእምሮ የሚሸጥ በነበር አሉ ለተጋላ الناس في ثمنه ሂሳቡ በጣም ከፍተኛ ይሆን ነበር፣ ሰዎች ሂሳቡን ያዋድዱት ነበር አሉ። فالعجب የሚገርመው አሉ ممن يشتري بماله ما يفسده በሰንቲቡ በብሩ ገዝቶ አቅሉን የሚጎዳ ሰው ነው የሚገርመው አሉ። አቅል ቢገዛ ኑሮ ብዙ ብር ይሆን ነበረ፣ በጣም ውድ ነበር የሚሆነው። የሚገርመው ግን አስካሪ መጠጥ ገዝቶ አቅሉን የሚጎዳ ሰው ነው የሚገርመው አሉ። ተመልከቱ፣ አቅል የላቸው ሰዎች አቅል ይገኛል ቢሏቸው ብዙ መቶ ሺህ ብር ከፍለው አቅል ይገዙ ነበር፣ አእምሮ ይገዙ ነበር። የሚገርመው ግን ሂሳብ ከፍሎ አቅሉን የሚያሳብር ሰው አእምሮውን የሚያሳብር ሰው ነው የሚገርመው ይላሉ ሐሰን አልበስሪ። ትክክል ናቸው። በገዛ ብሩ ሰው እንዴት አቅሉን ይስታል? رفع إلى عمر بن عبد العزيز ዑመር አብዱልዓዚዝ ዘንዳ قوم يشربون الخمر ኸምር የሚጠጡ ሰዎች ክስ ተቀረበባቸው። ወደ ዑመር ብን አብዱልዓዚዝ ዘንዳ መጡ ኸምር የሚጠጡ ሰዎች ተይዘው ማለት ነው። فأمر بضربهم ምቷቸው፣ ደብድቧቸው አለ። ያው ከ40 እስከ 80 ይገረፋል ኸምር የጠጣ ሰው። فقيل له ምን ተባለ ለዑመር ብን አብዱልዓዚዝ إن فيهم صائما ጾመኛ አለ እኮ አንተ ከሚጠጡት ሰዎች ውስጥ አንድ ጾመኛ አለ አሉት። فقال ዑመር ብን አብዱልዓዚዝ ምን ይላሉ? ابدءوا به በሱ ጀምሩ እንዲያውም አሉ። በቃ እሱ ነው መጀመር ያለበት አሉ። ونزل عليكم في الكتاب ያለውን አልሰማም በቁርአን የወረደውን ብለው እንዲያውም በጾመኛው ጀምሩና ግረፉ አሏቸው ኸምር የጠጡትን ሰዎች። ዱሐክ ብኑ ሙዛሒም ረሒመሁላህ ይላሉ ለአንድ ሰውዬ ما تصنع بشرب النبيذ አለ፣ ጠላ በመጠጣትህ ምን ትሰራለህ አሉት። قال يهضم طعامي ምግቤን ያረጋጋልኛል፣ adjust ያደርግልኛል ምግብ ተበላው በኋላ ጠላ ስጠጣ አላቸው። قال ምናሉት ዶሐክ أما إنه يهضم من دينك وعقلك أكثر፣ ምግብህን adjust ከሚያደርግልህ ምግብህን ከሚያረጋጋልህ ይልቅ ከዛ የበለጠ ዲንህንና አቅልህን እምነትህንና አእምሮህን ይጎዳሃል አሉት። ሰዎች ምግብ ቶሎ እንዲሰራ ምናምን እያሉ ይጠጣሉ። ከዛ የበለጠ ልቅ አቅልህን አእምሮህንና እምነትህን ዲንህን ይጎዳብሃል ይላሉ። አዎ ይጎዳል። ኢማም ሙሐመድ رحمه الله ምን ይላሉ? إذا كان الرجل كفء المرأة ይላሉ። አንድ ሰውዬ የአንዲት ሴትዮ አቻ ከሆነ في المال والحسب በገንዘብም አቻዋ ከሆነ والحسب በዘርም አቻዋ ከሆነ፣ እንግዲህ ጋብቻ ላይ አንዳንድ ፉቃሃዎች አቻ የሚሉ አሉ። አቻ ብሎ ማለት ተመሳሳይ ማለት ነው። ባልና ሚስት በገንዘብም ተመሳሳይ፣ በውበትም ተመሳሳይ፣ በዘርም ተመሳሳይ ይላሉ አንዳንድ ፉቃሃዎች። በገንዘብ አቻ ሆነው በዘር አቻ ሆነው ሲያበቁ إلا أنه يشرب الخمر المسكرة አስካሪ መጠጥ ይጠጣል ከተባለ አሉ لا تزوج منه ለሱ አትዳርም። ለምን? ليس بكفء لها የእሷ አቻ አይደለም። ጠጭታ ከሆነ የእሷ አቻ አይደለም ይላሉ። በቃ ለአስካሪ መጠጥ ለጠጭታ አይዳርም፣ ልጁን እህቱን አይዳርም፣ ክልክል ነው፣ አቻ አይደለም። ጠጭታ መሆኑን እየታወቀ ለሰውየው አይሆንም፣ አይሰጥም ነው። ይሄም በጣም ጥንቃቄ እናደርግ። مر برجل سكران አንድ ሰውዬ ይባላል እብኑ አቢ ዱንያ የዘከሩት አንድ ኪታባቸው ላይ አንድ ሰውዬ ሰክሯል። وهو يبول في يده ويغسل يده እጁ ላይ እየሸና እጁን ያጥባል። كهيئة المتوضئ ልክ ውዱ አድራጊ መስሎ እጁ ላይ እየሸና እጁን ያጥባል። ويقول الحمد لله جعل الإسلام نورا والماء طهورا እስልምናን ብርሃን ያደረገልኝ ጌታ ውሃን ንጹህ ያደረገልኝ ጌታ አልሐምዱሊላህ ይላል። በሽንቱ እኮ ነው አቅል ውስጡ አለ ኋላ በሽንቱ እንዲሆነ የታውቃል። አያችሁ፣ ይሄ እዚህ ነገር የኸምር ጉዳይ የዚህን ያህል አስቀያሚ ሰው በሽንቱ ሲጨማለቅ እንኳን አያውቅም። አሁንም የምናያቸው በአስፋልት ዳር በመንገድ ዳር ወርቀው ያው ነው ይጨማለቅባቸዋል። ممن ترك الخمر في الجاهلية በጃሂልያ ኸምርን አስቀያሚ መሆኑ አውቀው የተው ሰዎች ብዙ አሉ። አንደኛው አብዱላህ ብኑ ጀዲአን ይባላል። ይሄ ሰውዬ አብዱላህ ብኑ ጀዲአን የሚባለው وكان جوادا من سادات قريش ከቁረይሽ ከጥሩ ሰዎች ቸር ነበረ። وذلك እንግዲህ የተወበት ምክንያት በጃሂልያ أنه شرب مع أمية بن أبي الصلت ኡመየት ብኑ አቢ ሱልት የሚባለው ጋራ ኸምር ይጠጣሉ። فضربه على عينه አይኑን ይመታዋል። فأصبحت عين أمية مخضرة የኡመያን ማለት ነው። ይሄ አብዱላህ ብን ጀዲያን እየጠጡ እያለ ኡመያን በጥፊ ይመታዋል። አይኑ ተጎዳች። يخاف عليها الذهاب ተጠፋለች ተብሎ ተሰጋ። አይኑ የገዛ ጓደኛው መጥቶት ማለት ነው። فقال له عبد الله ما بال عينك መምታቱን አላወቀም። ማታ እኮ ሲጠጡ እሱ ነው የመታው። ጠዋት አይንህ ምን ሆኖ ነው ይለዋል። ጸጥ ይለዋል። ምን ሆኖ ነው አይንህ ይለዋል። ألست ضاربها بالأمس ማታ እንደመታኝ አላወቅም እንዲህ አለው። ማታ በጥፊ መታኝ አይደለ አይኔ እንደዚህ የሆነው ይለዋል። فقال أو بلغ مني الشراب ما أبلغ معه إلى هذا እዚህ ድረስ ሰክሬ ነበር መጠጥ እዛ ደረሰኝ አለና لا أشربها بعد اليوم ከይህ በኋላ አልጠጣም አለ። የገዛ ጓደኛውን አይን ሲያጠፋ አላወቀም። በቃ ተይህ በኋላ አልጠጣም አለ። ثم دفع له 10,000 درهم አይኑን ስለመታው 10,000 ብር ሰጠው። ያው ቸር ነው ሰውየውም። وقال الخمر علي حرام ኸምር እንግዲህ ከይህ በኋላ አልጠጣም አለ። ثم دفع له علي حرام لا أذوقها بعد اليوم أبدا ካሁን በኋላ አልቀምስም አለ። ምክንያቱም ማታ የገዛ ጓደኛው ልጋብዝህ ብሎ አስገብቶ እያጠጣው እያለ ተጣልተው በጥፊ ብሎ አይኑን አጥፍቶታል። አይኑ ሲያጠፋው አላወቀም። ጠዋት አይኑ ታሞ ሲያየው ምን ሆነህ ነው ይለዋል። ማታ እንደመታው እንኳን አላወቀም። ታሁን በኋላ እንግዲህ ከዚህ በኋላ እንግዲህ ኸምር የሚባል ነገር አልጠጣም ብሎ ሐራም አደረገ። ሌላ ደግሞ በጃሂልያ ኸምርን ሐራም ያደረገ በላዩ ላይ ማን ነው? ቀይስ ብኑ አሲም ይባላል። ይሄም ምክንያት አለው። ቀይስ ብኑ አሲም የሚባለው ሰውዬ በጃሂልያ ነው፣ ግን ኸምር አይጠጣም ነበረ። وذلك أنه سكر ذات ليلة አንድ ጊዜ ጠጣና ሰከረ። فقام لابنته أو لأخته ወደ እህቱ ቆመ፣ ወደ እህቱ ወደ ልጁ ሄደ። فهربت منه ሸሹ እህትና ልጁ። አያችሁ፣ ሰክሮ ልጁን ሊገናኛት ነበረ። ሰክሮ እህቱን ሊገናኛት ነበረ። ሸሹ እነሱ። فلما أصبح ሲያነጋ ጊዜ سأل عنها ጠየቀ። ምንድን ነበር ማታ ተዚህ ቤት ጠፍታችሁ ያደራችሁት አለ። فقيل له أما علمت ما صنعت البارحة፣ ማታ የሰራሁን አላወክም እንዴ? ከቤት እኮ ወጥተን ያደር ነው፣ አንተ ወደኛ መተህብን ነው፣ ልትገናኘን አስበህ ነበር አሉት። فأخبر القصة፣ ተነገረው ቂሷው። فحرم الخمر على نفسه፣ በነፍሱ ላይ ኸምርን ሐራም አደረገ። እንዴ ልጁ ጋር ሊገናኝ፣ አዎ አሁንም ቢሆን ሰክረው ልጆቻቸውን የተገናኙ ስንት አለ፣ እህቶቻቸው የተገናኙ አሁን ስንት አለ። ይሄ ሰውዬ ሰክሮ እህቱን ሊገናኝ ነበር፣ ሰክሮ ልጁን ሊገናኝ ነበር። ከቤት ወጥተው ሄዱ። ጠዋት ለምን ጠፋችሁ ብሎ ሲጠይቃቸው ቂሷውን ነገሩት፣ ታሪኩን። ታሁን በኋላ አልጠጣም አለ ነው። وحدث له مرة أخرى፣ አንድ ጊዜ አጋጠመው ይሄ ሰውዬ አንድ ጊዜ አጋጠመው ቀይስ ብኑ ዓሲም የሚባለው أن سكر ሰክሮ ነበረ። فجعل يتناول القمر፣ ጨረቃን አወርዳለሁ እያለ ከሰማይ ይሞክራል። ويقول والله لا أبرح حتى أنزله፣ ከሰማይ ካላወርደው አልተወውም ይሄን ጨረቃ ይላል። ثم يثب الوثبة بعد الوثبة፣ አሁንም ይዘላል፣ አሁንም ይዘላል፣ ከሰማይ ጨረቃን ሊያወርድ ማለት ነው። ከሰማይ ጨረቃን ሊያወርድ በዘለለ ቁጥር በፊቱ ይወርቃል፣ ይጎዳል። አሁንም ይዘላል፣ አሁንም በፊቱ ይወርቃል። فلما أصبح وأفاق፣ አድሮ ሲያንሰራራ ጊዜ ما لي هكذا፣ ምሁኜ ነው ግንባሬ የተመላለጠው አለ። ፊቴ የተመላለጠው ምሁኜ ነው አለው። ነገሩት ታሪኩን። ጨረቃ ከሰማይ አወርዳለሁ እያልክ ትዘል ነበረ አሉት። ምን አለ? والله لا أشربها أبدا፣ ከይህ በኋላ እንግዲህ አልጠጣም አለ። በቃ እነዚህ እንግዲህ ይሄ ሁሉም እንግዲህ እብድ ጠጥቶ የሰከረ ሁሉ ይሄን ያውቃል። ይሄን ያጋጥመዋል። በአብዛኛው የራሱ የሆነ ታሪክ አለው። ሌላው ደግሞ አባስ ብኑ ሚርዳስ የሚባለውም ሰውዬ በጃሂልያ አይጠጣም ነበር። ለምንድን ነው لم تركت شرب الخمر ተባለ። ለምንድን ነው አስካሪ መጠጥ የማትጠጣው አለ። وهي يزيد في سماحتك፣ ቸርነትን እኮ ይጨምርሃል ብትጠጣ አሉት። فقال أكره أن أصبح سيد قومي وأمسي سفيههم፣ ጠልቼ ነው አለ። ሲነጋ የህዝቦቼ ዋና፣ ማታ ደግሞ ስጠጣ የህዝቦቼ ወራዳ ሰው ልሆን ስላልፈለግኩኝ ነው። ስለዚህ እኔ ጧጧት ጥሩ ሰው ማታ ማታ ወራዳ ልሆን ስላልፈለግኩኝ ነው እማልጠጣው አለ ይባላል። استلقى سكران على طريق፣ አንድ ጊዜ ሰካራም መንገድ ላይ ተኝቷል አሉ። فجاء كلب፣ ውሻ መጣና فلحس شفتيه፣ ከንፈሩን ላስ ላስ ያደርገዋል። فقال ምን ይላል? ሰክሮ እኮ ነው፣ አስፋልት ዳር ተኝቶ የለ፣ ውሻ መጥቶ ከንፈሩን ሲልሰው فقال خدمك بنوك ولا عدموك አለ። ልጆች ይኸዲሙህ እየኸደምከኝ ነው፣ ውሻው እየላሰው ማለት ነው። فبال على وجهه፣ እፊቱ ላይ ደግሞ ውሻው ሸናበት። فقال وماء حار أيضا፣ ደግሞ የሚሞቅ ውሃማ መጣሃልኝ። بارك الله فيك፣ በረካ አላህ ያርግህ። ሰካራሞች እንደዚህ ናቸው። በቃ አያውቁትም። ውሻ የላሳቸው ውሻ ይሽናባቸው አያውቁትም። በቃ እንደዚህ ናቸው። ስለዚህ ኸምር ቆሻሻ ነው። ኸምርን አንቅረብ። ኸምር ምንም ይሁን ምን ትንሽ ትልቅ አይባልም፣ ብዙ ጥቂት አይባልም። ኸምር ቆሻሻ ባህሪ ነው። በቁርአን የተወገዘ፣ በሐዲስ የተወገዘ፣ በሰለፎች የተወገዘ፣ አእምሯማ በሆኑ ሰዎች የተወገዘ ቆሻሻ ባህሪ ነው። ኸምር አንጠጣ፣ ሐራም እናርግ፣ በላያችን ላይ ሐራም ነው። የተከበራችሁ ተመልካቾቻችን በሌላ ርዕስ እስከምንገናኝ ድረስ የኸምርን ጉዳይ አደራ ምከሩ፣ ተመካከሩ እያልኩኝ እሰናበታችኋለሁ። አስተውዲኩሙላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።